أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ወንድሞችና እህቶች፣ አሁን በእጃችን ያለ አርእስት ደግሞ ለየት ያለ አርእስት ነው። ነቢያችንን ሰለላሁ ዐለይሂ ወሰለም የሚመለከት ነው እና ሙዕጂዛት ነቢይ ሰለላሁ ዐለይሂ ወሰለም ይላል። እና የነቢያችን ሰለላሁ ዐለይሂ ወሰለም ተአምሮች ያሳዩት ተአምሮች ነው እንግዲህ አርእስታችን። ሙዕጂዛ ማለት ምን አሉ? ሙዕጂዛ አጀዘ ከሚል የመጣ ነገር ነው አሉ። እና ተሸነፈ፣ ደከመ፣ አልቻለም፣ የማይቻል ነገር፣ የሰው ልጅ የማይችለው ነገር ሙዕጂዛ ተብሎ ይጠራል ማለት ነው። ወባዕድ ዑለማ፣ አንዳንድ ዑለማ ደግሞ ምን ይላሉ? ለይተው ነው የሚናገሩ። ኢዛ ቁልና አያ هذا خاص بالله سبحانه وتعالى። ለምሳሌ خلق السماوات والأرض من آيات الله። አላህ ስብሓነ ወተዓላ እያየን ሁላችን ያኒ ሰማይ አለምሰሶ እንደቆመች እናያለን። ይህ የሰው ልጅ የማይችለው የአላህ ተአምር ነው ይላል። ለምሳሌ ዝናብ ይወርዳል አይደለም? ከዛ በኋላ ከዝናብ መውረዱ ደግሞ አትክልት ይበቅላል። ሰውነታችን ራስዋ ይህቺ አላህ ተአምር ነች እና አላህ ብቻ የሚያደርገው ነገር አያ ይባላል ማለት ነው። ጠይብ፣ ነቢዮች የሚያደርጉትና የነቢዮች ተአምሮች ደግሞ ሙዕጂዛ ይባላል አሉ። ከዛ ቀጥሎ የሳሊሖች አላህ የሚሰጣቸው ችሎታ ደግሞ የሳሊሖች ነገር ደግሞ ከራማት ይባላል አሉ። وهناك الرابع هو السحر، والسحر يقول خاص بأولياء الشيطان. إذن الكرامات هي لأولياء الله، والمعجزات لأنبياء الله، والسحر هو خاص بأولياء الشيطان، يعني سحرنا እንደዚህ የመሳሰሉ ማለት ነው። طيب، ايش المقصود من المعجزة؟ معجزة ነቢያችን صلى الله عليه وسلم ሙዕጂዛ አሳይተዋል። ምንድነው ትርጉሙ? መልእክቱ ምንድነው ብንል يقول العلماء هو تثبيت الرسالة፣ የነቢያችን ሪሳላ يعني ነቢያችን ረሱል መሆናቸው ነቢ መሆናቸው የሚያሳውቅ የሚያሳይ ተአምሮች በሱ በደንብ አድርጎ ሰው ሊያምን ይችላል ማለት ነው። ምክንያቱም ሙዕጂዛ ማለት የሰው ልጅ የማይችለው ነገር ነቢ ብቻ ነው የሚችለው ያሉ። ደግሞ ላ ሐውለ ወላ ቁወተ ሊነቢይ፣ ነቢ ደግሞ እጁ እዛ ላይ እሱ ራሱ ያመጣው ችሎታ አይደለም፣ አላህ ስብሓነሁ ወተዓላ ይሰጠዋል። ምክንያቱም ብዙ ከሃዲዎች ስላሉ አንድ ተአምር ሲያዩ ይህ ነገር ቀጥታ ነቢዩ ነቢ መሆኑን ረሱሉ ረሱል መሆኑን ያምናሉ ማለት ነው። طيب፣ وفقد وأعظم معجزة يا أخوة፣ ትልቁ ሙዕጂዛ የሚባለው هو معجزة النبي صلى الله عليه وسلم على الإطلاق، يعني بإجماع العلماء معجزة النبي صلى الله عليه وسلم أعظم معجزة من دنوالو هو القرآن الكريم. هذا القرآن تحدى الله سبحانه وتعالى فصحاء العرب، ስንት አረብ يعني ቋንቋቸው የእናታቸው የአባታቸው አረብኛ የሆነው ቋንቋ ጃሂልያ የነበሩ በጣም ጠንካራ በቋንቋ አረብኛ የሆኑ አላህ ስብሓነሁ ወተዓላ እስቲ ከቻላችሁ እስቲ እንደዚህ ቁርአን እስቲ አንዲት አያ እስቲ 10 አያ እስቲ አምጡ አሉት። እና በቁርአን 114 አያ እንትን አለ ሱራ። አላህ ስብሓነሁ ወተዓላ ምን አላቸው? እስቲ 10 ሱራ እስቲ አምጡ አላቸው። 10 ሱራ አምጡ እንደ ቁርአን ከቻላችሁ። እና ሙሐመድ ነው የጻፈው ነው የምትሉት እናንተ፣ ሙሐመድ አልጻፈውም፣ ይህ የኔ ቃል ነው ይላል አላህ ስብሓነሁ ወተዓላ። ከቻላችሁ እስቲ 10 ሱራ ብቻ አምጡ አላቸው። እና በጣም ነው እንትን የተፎካከሩ ማለት ነው። يقول سبحانه وتعالى قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا. እና የፈለገውን ነገር የአረብኛ ሊቃውንትና አዋቂዎች ቢሰበሰቡ እንኳን እንደዚህ አይነት ቁርአን ሊያመጡ አይችሉም ይላል አላህ Subhanahu Wa Ta'ala። ومنها آيات في أنفسنا يا أخوة፣ ደሞ يعني በነፍሳችን ያለ ተአምር የአላህ ተአምር ደግሞ በጣም ይገርማል። ቁርአን የጠቀሰው ማለት ነው። አላህ Subhanahu Wa Ta'ala ስለዚህ ሰውነታችን ሲናገር ወይም ደግሞ የእንስሳ ሰውነት ሲናገር አላህ Subhanahu Wa Ta'ala በጣም ሰው የማይችለው ተአምር ነው ይላል። ለምሳሌ في سورة النحل አንድ ነገር ካነበብን ምን ይላል? يقول سبحانه وتعالى وإن لكم في الأنعام لعبرة نسقيكم مما في بطونه من بين فرث ودم لبنا خالصا سائغا للشاربين። እስቲ ወላሂ ይገርማቸዋል። ፈርስና ደም አላህ የሚለው ልክ እንደዚህ ነው። ፈርስ ማለት ታውቃላችሁ፣ ይሄ በእንስሳ ወይም በሰው ልጅ የሚገኘው በሆድ እንትን ቆሻሻ ነው፣ ያኔ ነጃሳው ምናምን እንደዚህ። ከፈርሱና ከደሙ መካከል ነጭ የሆነ ጣፋጭ የሆነ ስትጠጣው እንዲያውም ደስ ያለህ የምትጠጣው ለበን አመጣላችሁ አላህ Subhanahu Wa Ta'ala። ስለዚህ አሁን እስቲ የተኛው ፋብሪካ ነች፣ የተኛው company ነች ፈርስና ደም ብንሰጣት እስቲ ከዛ لبن ወይም ደግሞ ወተት የምትሰራ የተኛው company ነች? እስቲ አምጡልኝ። የዓለም ዶክተሮች ቢሰበሰቡ ፈርስና ደም ብንሰጣቸው لبن ሊሰሩ አይችሉም። لكن አላህ Subhanahu Wa Ta'ala በልክ ነው የተናገረው። يعني من بين فرث ودم لبنا خالصا صائغا للشاربين፣ ንጹህ ወተት ስትጠጣውን በጣም ደስ ያለህ የምትጠጣው ነገር ይላሉ። ወስማዑ ኢላ هذه المعجزة يا أخوة። ደሞ የነቢያችን ትልቅ ሙዕጂዛ እስቲ አንድ ልናገር። ይህ ሙዕጂዛ አሁን የምነግራችሁ የቋንቋ ሙዕጂዛ ነው። ነቢያችን ሰለም አንድ ነገር የረሳሁት ነገር፣ ነቢያችን ሰለም እስከ ሺህ የሚያህሉ ሙዕጂዛ ነው ያሳዩ። ከሺህ በላይ የሚሆን ተአምር አሳይተዋል ነቢያችን ሰለም። ግን ይህን ሁሉ የሰማና ያየ ሁሉ አመነ? ላ፣ አላመነም። ብዙ የከፈሩ አሉ። ይህን እያሉ ይህን ነገር እያዩ እየሰሙ ስሕር ነው ያሉ ብዙ ሰዎች አሉ። አላህ ስጠላላቸው ነውና። እና እስቲ ይህን ተመልከቱና هذا معجزة لغوية የቋንቋ ሙዕጂዛ ነው አሉ። ይህ ነገር አንድ ቀን ነቢያችን ሰለም ቆሞ ያሉ አንድ ሰው መጣና፣ አንድ ነው አረብኛ አቃለሁ የሚለው ቁረይሽ ነው። ምን አላቸው? አንተ ሙሐመድ አለው። ነዓም። አሁን ቁርአን ከአላህ ነው የምትለው? አው ከአላህ ነው ይላሉ ነቢያችን ሰለም። ጠይብ የቋንቋ ስህተት አለ እኮ በቁርአን ይላል። የቋንቋ ስህተት ምንድነው? የቋንቋ ስህተት ይላሉ። ከዛ በኋላ ምን አለ ሰውየው? እኛ እኮ አንበሳ ለማለት ከፈለግን አሰድ ነው የምንለው በሉቃ አረብያ፣ ላኪን ባንተ ቁርአን ግን ቀስወራ ይላል። ፈረት من ቀስወራ في سورة المدثر። يعني አንበሳ ለማለት ሲፈልግ እኛ አሰድ ነው የምንለው፣ ቀስወራ ይላል ቁርአን። ከየት አመጣው ቀስወራ ይላል። ከዛ በኋላ እኛ ደግሞ ስንደነቅ አጂብ እንላለን። በቁርአንህ ግን ያለው ዑጃብ ይላል። ዑጃብ የሚለው ቃል ከየት ነው ያመጣው ይላል። ከዛ በኋላ እኛ ደግሞ በጣም ያሾፋል ያፌዛል ስንል የህዘኡ እንላለን። በቁርአንህ ግን የስተህዚኡ ይላል። ምን አይነት ቋንቋ ነው እዚህ ይላል። ከዛ በኋላ እኛ ደግሞ ትልቅ ነገር ስንል ከቢር እንላለን። በቁርአን ግን ኩባራ ይላል። ስለዚህ ቀስወራ የሚለው፣ ዑጃብ የሚለው፣ የስተህዚኡ የሚለው፣ ኩባር የሚለው ከየት ነው ያመጣው ይህ ነገር? ይህ የአላህ አይደለም። አላህ የቋንቋዎች ጌታ ነው የሚያውቅ እና ትክክል ቋንቋ ነው የሚያወርደው። አንተ ግን ብዙ አረቦች የማይሉት ቃላት ነው ያመጣህ በቁርአን አለው። አሁን ነቢያችን ፈገግ ብሎ እንትን እያሉ ገና እኮ ነው መልስ ሳይሰጡ አንድ አዕራቢ መጣ። አንድ የገጠር ሰው ነው፣ ሽማግሌ መጣና ከዛ በኋላ ምን አለ? እና እንግዲህ ሰውየው የጠየቀው ሰውየው እየሰማ ነው። እና ምን አለ? ያ ሙሐመድ አለው፣ ያ ረሱላላህ አዕጢኒ ሚማ አዕጣከ አላህ አላቸው። አንተ አላህ የሰጠህ ገንዘብና እህል ለምን ሰደቃ አትሰጠኝም? አንተ ሰደቃ ልትሰጥ አይደለም የታዘዝከው? እኔ እኮ ድሃ ነኝ ስጠኝ አላቸው ለነቢያችን። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እሺ እሰጥሃለሁ፣ ዛሬ ግን የለንም፣ ኢንሻአላህ ከ3-4 ቀን ብትመጣ እና የመጣልን ነገር ኢንሻአላህ እንሰጥሃለን አለ። ሰውየው ተቆጣ። ይህ ሽማግሌው ሰው ተቆጣና ምን አለ? يقول يا محمد يا ابن قسورة العرب أتستهزئ بي وأنا رجل كبارة إن هذا لشيء عجاب. سبحان الله العظيم، معجزة كنو. يقول يا محمد، أنت محمد يا ابن قسورة العرب، የአንበሶች ልጅ የሆንከው፣ ቀስወራ ማለት እንትን ነው፣ የአንበሶች ልጅ የሆንከው አንተ ሙሐመድ አተስተህዚኡ ቢያ፣ እንግዲህ በእኔ ነው የምታሸፈው። إن هذا لشيء وأنا رجل كبارة፣ እኔ ትልቅ ሰው እያየኸኝ ሽማግሌ እያየኸኝ ተስተህዚኡ ቢያ إن هذا لشيء عجاب። አራቱም ቃል በአንድ ቃል አመጣው እንትኑ አላህ የላከው እኮ ነው ሰውየው። ስለዚህ የስተህዚኡ እና ኩባራ ዑጃብ የሚለው ነገር ቀስወራ የሚባለው በአንድ አረፍተ ነገር አድርጎ ሰውየው አመጣና ከዛ የጠየቀው ሰውየው በክብሪያ የመጣው ሰው ሰማና ገረመው፣ ፈቡሂት ፈዘዘ። ምንድነው ይሄ? ነቢያችን አላመጡትም ሰውየው አላህ ነው የላከው። ስለዚህ هذه معجزة لغوية ይልዋታል። طيب እስቲ አሁን እንጀምርና ብስሚላህ ብለን እንጀምር። ነቢያችን ሰለላሁ ዐለይሂ ወሰለም ሺህ የሚያህሉ ሙዕጂዛ ነው ያሳዩት። ይህ ነገር ደግሞ በራሳቸው በእውቀታቸው በችሎታቸው ያመጡት አይደለም። አላህ Subhanahu Wa Ta'ala ኩፋሮች በጣም የጋለ እንትን ተቃውሞ ሲያመጡ አንድ ሙዕጂዛ ያመጣል አላህ Subhanahu Wa Ta'ala፣ ወይም ደግሞ እነሱ ራሳቸው ይጠይቃሉ ሙሽሪኮች፣ አንተ ረሱል ከሆንክ ነቢ ከሆንክ እስክስ እንደዚህ አምጣልን ይሉና አላህ Subhanahu Wa Ta'ala ደግሞ ይሰጠዋል ማለት ነው። እሺ አንድ ብለን ስንጀምር አንደኛው ሙዕጂዛ ያኒ ቁርአን ብለናል። እንግዲህ ከቁርአን ሌላ አንድ ብለን ጀምርና አልኢስራ ወልሚዕራጅ ትልቁ የነቢያችን ሙዕጂዛ ነው። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ኡሙ ሃኒ የምትባለው የአጎታቸው ልጅ በዛ ቤት ገቡና አብረው አደግ ነው አብረው ነው ያደጉ እና እዛ ገቡና 8 ረክዓ ሰላት ዱሃ ከሰገዱ በኋላ ጃአ ጅብሪል ወሚካኤል ወእስራፊል ሶስቱም ትላልቅ መላእክቶች መጡና ከዛ በኋላ ለነቢያችን ጥስት አምጡት። ጥስት ያኒ ማሻአላህ ከየት እንዳመጡት አላቅም። ጥስት አመጡና እዛ አስቀምጠው ለነቢያችን ሰለላሁ ዐለይሂ ወሰለም ልባቸው ቀደዱት፣ ከፈቱት። ደሞ ይህ ነገር እውነት ነው ያ አኺ ማመን አለብን። ነቢያችን ራሳቸው እንደዚህ ያሉ ሁለት ጊዜ ነው ህፃን ባሉበት ጊዜ እና አሁን ልባቸው እንደዚህ ከፈቱትና አወጡት። ከዛ በኋላ ልቡ አወጡ፣ ልባቸው ያቺ ቀልብ የምትባለው ልባቸው ወደ ውጭ አወጧትና ከዛ በኋላ ሐሸውሃ بالعلم علم الأولين وعلم الآخرين በደንብ አድርገው ዕልም መልዋትና ከዛ በኋላ አጥበው አጽድተው ዕልም መልዋትና ከዛ በኋላ አስገቧት በነበረችበት ቦታ ያቺ ቀልብ። ከዛ በኋላ ያኔ ደረታቸው ወይም ልባቸው ሁሉ ሰፉት ማለት ነው። ልክ ኦፐሬሽን እንደሚያደርገው አንድ ሰው ኦፐሬሽን ተደረጉ። طيب ምንድነው ዕልም ያስገቡት ብንል هو علم الأولين علم كل شيء نعم عن الدنيا والآخرة. ولذلك نقول ነቢያችን صلى الله عليه وسلم በትምህርት ቤት ገብተው አልተማሩም፣ ወይም ደግሞ በእንትን በዩኒቨርሲቲ ገብተው አልተማሩም። ነቢያችን صلى الله عليه وسلم አይጽፉም፣ አያነቡም፣ ኡሚይ ናቸው። ምን ማለት ነው ኡሚይ? ኡሚይ ማለት አንድ ሰው አሁን የወጣ ከሆድ ከእንትኑ ከእናቱ አንጀት ከእናቱ ሆድ የወጣ ምንም ነገር አያውቅም። ነቢያችን ልክ እንደዚህ ናቸው፣ አይጽፉም፣ አያነቡም። لكن هو أعلم الدنيا كلها. ليش؟ علم النبي صلى الله عليه وسلم هو يسمى علم اللدن، يعني من عند الله سبحانه وتعالى ቀጥታ ከአላህ የተላለፈ ዕልም ነው። ልባቸው አሸውና በዕልም ከዛ በኋላ ሰፉት ማለት ነው። ከዛ በኋላ ቡራቅ የምትባል አንዲት ፈረስ አመጡና እዛ ወጧቸው እና በቃ ወደ ቤተል መቅደስ ሄዱ። ቤተል መቅደስ ሄደው ኢማም ሆነው አሰገዱ ለነቢዮች ሁሉ። ከዛ ቀጥሎ ወደ ሚዕራጅ ወደ ሰባተኛው ሰማይ ወደ ሲድረቱል ሙንተሃ ሄዱ ማለት ነው። ከዛ ቀጥሎ ተመለሱና ሲመለሱ እንግዲህ ዛሬ ሌሊት እኮ እንደዚህ እንደዚህ አድርጌ መጣሁ ምናምን ሲሉ እነ አቡ ጃህል እነ ምን እነ ምን ሁሉ ሙሽሪኮች ተሰበሰቡና እያጨበጨቡ ዛሬ ነው የተገኘ ሙሐመድ ውሸታም፣ እኛ በስንት ወር የምንገባበት ቤተል መቅደስ እሱ በአንድ ሌሊት ደርሼ መጥቻለሁ እንደገና ሰማይ ሄጄ መጥቻለሁ ብለው ከፈሩ። እንግዲህ የከፈረ ከፈረ፣ ያመነ አመነ ማለት ነው። طيب سبحان الله العظيم. إذن أول معجزة هي الإسراء والمعراج. ወደ ሁለተኛ እንሄድ እስቲ። المعجزة الثانية هي انشقاق القمر. انشقاق القمر ቁርአን የመሰከረላት ደሞ ቁርአን መሰከረለት እኮ الإسراء والمعراج الله سبحانه وتعالى ነው የመሰከረለት። ምን አለ? يقول سبحانه وتعالى سبحان الذي أسرى بعبده، يعني محمد صلى الله عليه وسلم، سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى لنريه من آياتنا. سبحان الله العظيم. الله የመሰከረለት ነው። አሁን በስ ኢስራእ ወሚዕራጅ አንድ ሰው ጥርጣሬ ያለው ከእስልምና ይወጣል። ለምን መሰላችሁ? ቁርአን የመሰከረለት ነገር ስለሆነ ይህ ነገር እውነት አይደለም ምናምን ማለት እስላም ሆኖ እንደዚህ ማለት የለበትም። طيب ከዛ በኋላ المعجزة الثانية ይህም ቁርአን የመሰከረለት ነው። እነ አቡ ጃህል እነ ጠቅላላ ሙሽሪኮች የነበሩ በመካ ምን አሉ? እያፌዙ እያሸፉ ነው። አንተ ሙሐመድ ምንድነው? አንተ እኮ እውነተኛ ከሆንክ፣ እውነተኛ ነቢ ከሆንክ፣ የአላህ መልእክተኛ ከሆንክ እኮ ያኒ አላህን ከጠየቅክ እኮ ሁሉ ነገር ነው የሚሰጥህ አሉ። ጠይብ ምን ትፈልጋላችሁ አሉ። ይህ ጨረቃ የምናየው ሌሊት ነበር። ይህ ጨረቃ የምናየው እስቲ በሁለት ከፍለህ አንዱ በአንድ ተራራ፣ ይህ ሁለተኛው ግማሽ ደግሞ በተራራ እገሌ እስቲ አውርደዋል። እንግዲህ አይቻልም ይህ ነገር። እንኳን የሰው ልጅ መላእክቶችም አይችሉም ይህ ነገር። የማይቻል መሆኑን ሲያውቁ ነው። እና هذا يسمى إعجاز، سؤال إعجازي፣ يعني የማይቻል ጥያቄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አላህን ለመኑና አላህ Subhanahu Wa Ta'ala ይህ አሁን የምናየው ትልቁ ጨረቃ በሁለት ከፈለውና አንዱ በአንድ ተራራ አንዱ በአንድ ተራራ አወረደው። በዚህ ላይ ጥርጣሬ አለ? ወላሂ በዚህ ከተጠራጠርክ ከእስልምና ትወጣለህ። ለምን? አላህ Subhanahu Wa Ta'ala በቁርአን የመሰከረለት እና እሱ ነው ኻሊቁ ራዚቁ፣ አላህ Subhanahu Wa Ta'ala የመሰከረለት ነገር ነው። ስለዚህ ኢማናችን በዚህ ቀጥ ማለት አለበት። ደግሞ አላህ Subhanahu Wa Ta'ala በቁርአን ምንድነው የሚለው? አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين መጀመሪያ الذين يؤمنون بالغيب። ايش معنى غيب؟ አንተ የማታየው ላንተ ስውር የሆነው ያለፈ ያለ ለሚመጣ ጠቅላላ ላንተ ስውር የሆነው ካላመንክ አንተ ሙእሚን አትባልም። نحن ما رأينا الجنة لكن نؤمن بها. نعم والله ما رأينا النبي صلى الله عليه وسلم ነቢያችን ያየ ሰው የለም لكن نؤمن به. እና ጀሃነም ያየ ሰው የለም نؤمن بها. ስለዚህ ነው ገይብ የሚባለው። እና አላህ Subhanahu Wa Ta'ala ይህ ነገር እንግዲህ በሁለት ከፈለና ጨረቃው አወረደው በሁለት ተራራ። يقول سبحانه وتعالى اقتربت الساعة وانشق القمر انشق القمر انشق القمر. አላህ በደንብ ነው የሚናገረው። اقتربت الساعة وانشق القمر وإن يروا آية يعرضوا ويقولوا سحر مستمر. سبحان الله العظيم. وكذبوا واتبعوا أهواءهم وكل أمر مستقر. سبحان الله. እነዚህ አሁን ይህን ጨረቃ እያዩት በአይናቸው በሁለት ተከፍሎ ሲወድቅ ምን አሉ? ሰሐረና ሰሐረና አሉ። ያኒ ሙሐመድ እኮ ስሕር አደረገብን አሉና እንደዚህ አድርገው አይናቸው እንደዚህ እንደዚህ ያደረጉ እውነት ነው ምናምን ምናምን ማለት ጀመሩ። ግን አንድ ብልህ ነበር እዛ አንድ ሰው ምን አላቸው? እናንተ ሰዎች አሉ የኛን አይን ስሕር ቢያደርግበት የዓለም በሙሉ ሰው ስሕር ሊያደርግበት ይችላል አለ። ላ አይችልም። እንግዲህ ሌላ ማስረጃ አለን አሉ። አሁን ከሱሪያ ተነስቶ ተሳፋሪዎች አሉ፣ በመንገድ አሉ፣ አሁን የሚመጡ ሰዎች አሉ ከሱሪያ። ስለዚህ አሁን በበረሃ ነው ያሉ በምድረ በዳ። እና እዚህ ሲደርሱ እንጠይቃቸው፣ በዚህ ቀን በዚህ ሰዓት ምን አይታቸዋል ብለን እንጠይቃቸው። እነሱ ካዩት ጨረቃ ሲወርድ እውነቱ ነው ሰውየው አሉ። እሺ ብለው ጠበቁና ሮብ ቀን መጡ። ከገቡ በኋላ እናንተ ሰዎች ምን አያችሁ በመንገድ ሲሏቸው፣ እረ እኛ ያየነው እናንተም አይታችኋል አሉ። አዎ ምንድነው እሱ? ጨረቃ በሁለት ተከፍሎ በሁለት ተራራ እኮ ሲወርድ አየን አሉ። ገና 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 ከሁለት ሳምንት በኋላ ነው የገቡ ወደ መካ እና ይህን መሰከሩ። ይሁን ሁሉ እያለ አላህ Subhanahu Wa Ta'ala እየመሰከረለት ከፈሩ። ነዓም ከፈሩ እና አቡ ጀህል በሙሉ አናምንም ስሕር ነው አሉ ማለት ነው። هذه معجزة من معجزات النبي صلى الله عليه وسلم. طيب ወደ ሶስተኛ ሙዕጂዛ ስንሄድ النبي صلى الله عليه وسلم سبحان الله كأن الله سبحانه وتعالى ልክ አላህ ለሙሐመድ صلى الله عليه وسلم ቁልፍ እንደሰጠው ነው። ቁልፍ ሰጥቶ የሰማይ ነገር ሁሉ አንተ እንደፈለግክ አርግ፣ የመሬት ነገር ሁሉ አንተ እንደፈለግክ አርግ እንዳለው ነው የሚመስለው ነገሩ። ምን ተገኘ? ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጁምዓት ነው ኹጥባ ያደረጉ እና አንዱ ባለ አገር ባለ እንትን ነው ገጠርተኛ ነው መጣና ያ ረሱላላህ አላቸው፣ እረ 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 ሰው እኮ ተፈጀ፣ ዝናብ የለም፣ እንስሳ ከሱ፣ እኛም ውሃ አጣን፣ መሬቱም ደረቀ። እባክህ ነቢያችን ሰለላሁ ዐለይሂ ወሰለም ለአላህ እስቲ ዱዓ አድርግልንና ዝናብ እንዲሰጠን አለ። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲሰሙ ዝናብ የለም እውነታቸው ነው አሉና ገና በኹጥባ ያሉ ነው اللهم أغثنا اللهم أغثنا اللهم أغثنا አሉ። ያኒ ዝናብ ስጠን አላህ ባክህ ጌታዬ ዝናብ ስጠን ዝናብ ስጠን አሉና ከዛ በኋላ ወላሂ ሰይድና አነስ ብን ማሊክ ምን ይላሉ? ገና ነቢያችን ኹጥባቸው ሳይጨርሱ ተለበደት السماء كلها ነጭ የነበረው ሰማይ ጥቁር ሆናለ፣ ነጎድጓድና ብርቅ በርቅ ሰማን አለ። ከዛ በኋላ ነቢያችን ገና ከወንበሩ ሳይወርዱ ዝናብ መጣና ያኒ ጣራውን ጥሶ ገባ። ነቢያችን ከወንበሩ ሲወርዱ አሉ በዚህ ላይ ውሃ እየተንጠበጠበ ነው የወረዱ። ከአን አላህ ስብሓነ ወተዓላ ለነቢያችን ይህ ቁልፍ ነው፣ ከፈለክ ክፈተው ከፈለክ ዝጋው ያለው ይመስላል። ስለዚህ እንደዚህ አድርጎ ዝናብ ወረደ ማለት ነው። ከዛ በኋላ ለሳምንቱ ምን ይላል ሰይድና አነስ? ለሳምንቱ ጁምዓ ሁለተኛ ጁምዓ ሲመጣ ዝናብ ሳያቋርጥ አንድ ሳምንት እኮ ነው ፀሐይ ሳናይ ዝናብ ይዘንብ ነበር አለ። በሳምንቱ ጁምዓ ያ ሰውየው መጣና ምን አለ? ያ ረሱላላህ ዝናብ በዛብን እኮ፣ ሀለከት الአምዋል፣ ያኒ እንስሶቻችን በጣም ተሰቃዩ፣ እኛም በጎርፍ ተሰቃየን። ጠይብ ምንድነው የምትፈልጉት? አላህን ለምንልን ይሄ እንዲያስቆም ዝናቡን እንዲያስቆም አለ። فالنبي صلى الله عليه وسلم رفع يده اللهم حوالينا لا علينا፣ እስቲ ትንሽ አርቀው ለሌላ ሰው ውሰደው ዝናቡ አሉና ገና እያየነው አለ ሰይድና አነስ ብን ማሊክ እንትን ሲል ውጭ ስንወጣ ለካ ፀሐይ ወጣች፣ ዝናቡ ቆመ። በቃ በጣም ተአምር ነገር ነው ያየነው አሉ። ሱብሃንአላህ ይህ አንድ ነገር ነው። ሁለተኛ ደግሞ ያኒ አጉል ለኩም ቢሰራሐ ያኒ ነቢያችን ሰለላሁ ዐለይሂ ወሰለም ሰው ናቸው። ላ የዱር ወላ የንፈዕ፣ ምንም የሚጠቅሙ ነገር አይደሉም አላህ ካልሰጣቸው። ደካማ ሰው ናቸው፣ እንደኛ ናቸው። ላኪን አልበሰሁ አላህ ሊባስ الرسالة وألبسه الله سبحانه وتعالى لباس النبوة وهو أكرم الناس وهو سيد الخلق وهو سيد الأنبياء والرسل። ስለዚህ ደሞ አንድ ቀን ውሃ ታጣ በመዲና። ውሃ ሲታጣ ሲታጣ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ የተውልን ሱና አለ እና በአገራችን ብንጠቀምበት ይህ በብዙ ጊዜ ብንጠቀምበት አላህ ረህማን ያወርዳል። ምን አደረጉ? ህዝቡን ሰበሰቡና በበረሃ ወጡ። ሰላት አልእስቲጋታ ሰገዱ ማለት ነው ነቢያችን። እና ሁለት ረክዓ ሰላት እስቲጋታ ሰገዱና ከዛ በኋላ ያኒ ዱዓ አደረጉ። እንግዲህ ልብሳቸው ቀየሩ ማለት ነው። ቀኝ ወደ ግራ እንትን ልክ እንደ እብድ የሚመስሉ ቀየሩና ዱዓ አደረጉ። ዱዓ ሲያደርጉ አላህ ምንድነው አላሁማ ረቢ ዝናብ ስጠን ብለው ነው ዱዓ ያደረጉ። ወዲያውኑ ገና ዱዓው ሳይጨርሱ ይላሉ ያኒ ሰማዩ ጥቁር ሆነና ዝናብ መጣ። ወዲያውኑ ዝናብ መጣ። እንደዚህ ዝናብ ሲወርድ አሉ ጠቅላላ የነቢያችንን ዱዓና የነቢያችንን ኹጥባ እየሰሙ ያሉ ሰዎቹ ዝናብ ሲመጣ ከደስታ የተነሳ በሙሉ ብለው ነቢያችን ትተው ሄዱ። በቃ ብዙ ጥቂት ሰዎች ብቻ ቀሩ ከነቢያችን። ነቢያችን ሰለላሁ ዐለይሂ ወሰለም ፈገግ አሉና አሽሀዱ አኒ ረሱሉላህ ላ አሽሀዱ አኒ ዐብዱላህ ወረሱሉሁ አሉ። አላሁ አክበር፣ እኔ የአላህን መልእክት መሆኔንና የአላህን ባሪያ መሆኔን እመሰክራለሁ። የሱ ባሪያ ስለሆንኩ ነው፣ ስለሚወደኝና የሱ መልእክተኛ ስለሆንኩ ዱዓዬን ተቀብሎ ዝናብ አመጣ አሉ። ናም ኢዘን አላህ ስብሓነሁ ወተዓላ አዕጣ ሊነቢይህ ሙዕጂዛት ከቢራ ጅደን። ጠይብ አልሙዕጂዛ አራቢዓ፣ አራተኛው ተአምር እስትንመልከት። አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም 1400 ወታደሮች ይዘው ወደ መካ ዑምራ ለማድረግ ሲሄዱ በአንድ ቦታ ሁደይቢያ በሚባል ቦታ እዛ ቆሙና ከዛ በኋላ የመካ ሰዎቹ መለሷቸው ማለት ነው። ሲመለሱ አንዱ መጣና ምን አላቸው? ያ ረሱላላህ ናም ውሃ እኮ የለንም፣ አንድ የሚጠጣ ውሃ የለም፣ እንስሶቻችን የምናጠጣው የለም፣ እኛም የምንጠጣው እንትን የለም፣ እና የምናቦካ ሊጥ የምናቦካም የለም፣ ውሃ የለም አሉ። አው እረ ፈልጉ፣ ምንም የለም አሉ። ትንሽ ትንሽ እስቲ አንድ ሲኒ ብትሆን ውሃ ስትፈልጋሉና ፈላለጉና አንድ ውሃ እንትን አመጡ፣ አንድ ትንሽ ብርጭቆ ውሃ ያላት። فالنبي صلى الله عليه وسلم أدخل يده الشريفة በዛ ውሃ አስገቡና ዱዓ አደረጉ። ዱዓው ያደረጉት በእሳቸውና በአላህ መካከል ነው፣ ሁለቱም ብቻ ነው የሚያውቁት። ዱዓ አደረጉና እጃቸው ሲያወጡ ልክ ጎርፍ ጎረፈ ከእጃቸው። ነበዕ አልማ ዘይ ሰይል፣ ነጭ ውሃ ያኒ ጣፋጭ ውሃ ወረደ። ከዛ በኋላ ምን ይላል ጃብር ብን ዓብድላህ፣ ስንት ነበራችሁ ብሎ ሲጠየቅ ኩና 1400 ያኒ 1400 ማለት 1400 ሰዎች ነበሩ ማለት ነው። ሁሉም ጠጡ፣ እንስሳዎቹ ገመሎቹ የነበሩ ጠጡ። ከዛ በኋላ ሊጥም አበኩ፣ ያኒ ቂጣም ሰሩ፣ ዳቦም ሰሩ። ይህ ሁሉ እያደረጉ ውሃው ይፈሳል ማለት ነው። ከዛ በኋላ خلاص يا رسول الله ሲባል ዱዓ አደረጉና እጃቸው ቆመ ማለት ነው። هذا من معجزات النبي صلى الله عليه وسلم نؤمن به. والله يا ربي اللهم اشهد إني مؤمن بهذا.
ነቢ ስ ሰለም ከዚህ በላይ አድርገዋል። ስለዚህ የነቢያችን ሙዕጂዛ ይህ ነው ማለት ነው። طيب ከዛ በኋላ المعجزة الخامسة አምስተኛ ስንሄድ يقول عكت أم سليم። عكت أم سليم ምንድነው? عكت أم سليم ዘይነብ የምትባለው ዘይነብ ብንት ጃሕሽ ነቢያችን አገቡዋት። ካገቧት በኋላ እንግዲህ አዲስ ሙሽራ ነው የመጣችው። የሚበላ ነገር የላቸውም ነቢያችን፣ ድሃ ናቸው፣ ምንም ነገር የላቸውም። አሁን የሚበላ ደግሞ ይህች ሙሽራ ነው የመጣችው፣ እሳቸው ደግሞ አሁን ሙሽራ ናቸው። ስለዚህ የሚበሉት ነገር አንድ ነገር አጡና ኡሙ ሱለይም የምትባለው አንዲት ገንፎ በቅቤ አድርጋ ትንሽ ገንፎ ነች እና በልጇ አድርጋ ላከች ማለት ነው። ያ አነስ አለችው ይህቺ ለነቢያችን ሰለምና ለዘይነብ ብቻ ነች፣ ለሁለቱም ከበቃሽ እስቲ ቀመስ ቀመስ ያርጓት ብላ ላከች። ፈአነስ ይላል ያ ረሱላላህ ይህ ላንተና ለሙሽሪትዋ ለዘይነብ ነው ብሎ እንትን ሲል ከዛ በኋላ ምን አለ? ያ አነስ ጥራለኝ አሉ ሰሓባዎቹ፣ ጥራለኝ። ጃአ 80 ሰሓቢ፣ 80 ሰሓባ መጡና ከገንፈው በልተው ጠግበው ሳህኑ ሳይጨረስ ከዛ በኋላ ያ አነስ ሂድና አንተና እናትህ በልታችሁ ኢንሻአላህ ይጨረሳል አሉት። هذه بركة النبي صلى الله عليه وسلم። ስለዚህ ሰዓቱ ስለደረሰ ኢንሻአላህ እንቀጥላለን። በዚህ አቆማለሁና የነቢያችን ሙዕጂዛ እየቀጠለ ነው። በሚመጣው ጊዜ እንገናኝ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።